ቤተሰቦቼ እንግዲህ መጨረሻ አካባቢ ላይ ቤዛ መስማት የሌለባትን ነገር ሰምታለች። ግን ማን እንደሆነች ግን አታውቅም። ልጄ እንደሆነች ማወቅ አለባት ብላ ስትል ገኒ እሷ ከላይ ከፎቅ ወደ ታች እየወረደች ይሄን ነገር ነው። ቤተሰብ ምን የምታስብ ይመስላችኋል? እኔ ድንግጥ ነው ያልኩት እንደዛ ስትልና ከዛም ቤዛ ያን ነገር ስትሰማ ማለት ነው። እና እንግዲህ የገኒ ልጅ እንደሆነች አታውቅም ኤፍራታም ማለት ነው። ሰምታችኋል። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ቤተሰቦች ሰላማችሁ ይብዛልኝ። እንዴት ናችሁ? ተናግሬ ነበር ይለቀቃል ወይ ዛሬ ወይ ነገ ብዬ ዛሬ እንግዲህ ለቀውታል ማለት ነው። እኔም busy ነበር አላየሁትም። አሁን ገና ነው ያየሁላችሁ ማለት ነው። ትንሽ ነገሩ ድብልቅልቅ እያለ ነው ማለት ነው። እንግዲህ ኤፍራታንም ሂዶ የናታን ጓደኛ ተናግሯታል ማለት ነው። ምክንያቱም እሱ በእርግጥ አላወቀም የኤፍራታ ወንድም አጎት ነው ማለት ነው። እህቱ እንደሆነች ስለማያውቅ ልክ የእሱ ፍቅረኛ ልጅቷን አፍቅሯት አምጥቶ ቤት ያስቀመጠ ነበር የመሰለው ማለት ነው። ኤፉዬን ማለት ነው። ኤፍራታ የእሱ ፍቅረኛ ነበረች የመሰለችው እንጂ እህቱ እንደሆነች አያውቅም ነበረ። እንደገና መንገድ ላይ ሲያገኘው እንደዚህ እንደዚህ ብሎ ሲነግረው በጣም ነበር የደነገጠው እሱ ራሱ ማለት ነው። ከዛን የተናደደው ልጅ በጣም ረጋ ብሎ ሲያናግረው ነበር ማለት ነው። ኤፉዬ እንግዲህ በዚህ ምክንያት ወጥታ እንደማትሄድ ተስፋ አደርጋለሁ ማለት ነው። ምክንያቱም ትንሽ ኤፍራታ ተበሳጭታለች። እኔ ሁልጊዜም ችግር መፍጠር ብቻ ነው እንደምችለው፣ እንዴት ጥሩ ነገር መስራት አልችልም ብላ በጣም ስትበሳጭ ነበር ማለት ነው። ኤፉዬ አትበሳጭ የኔ ውድ ማለት ነው። ግን አንዳንድ ጊዜ ልጁም ባለማወቅ ነው። እንዴት ያንቺ ትንሽ የሆነ ልጅ እንትን ትያለሽ ታፈቅሪያለሽ ወይንም ደግሞ እንዴት እንትን ትያለሽ ምናምን ብሏት ነበረ። እሷም ደግሞ እንግዲህ በጣም ነው የምወደው በጣም ነው የምሳሳለት ብላለች። እንግዲህ ደግሞ ትንሽ እየተሯሯጡ ወደ ቤት ሄደዋል ማለት ነው። ምክንያቱም እሱን ችግር ላይ ላለመጣል ብላ ራሷን ችግር ላይ ትጠላለች ብሎ ስላሰበ፣ ቤተሰቦቼ እንዴት ነው እናንተ ስታስቡት እንዴት ነው ኤፍራታ በዚህ ምክንያት ይሄን ተናገረኝ ብላ ከቤት ወጥታ ትሄዳለች ወይንስ ምንድን ነው የምታደርገው? አላቅም። እናንተ ምን ታስባላችሁ ማለት ነው። እንግዲህ ምክንያቱም እዚህ ላይ በጣም ተናግሯታል። እንዴት እዚህ ቤት መተሽ ትገቢያለሽ? እንዴት እሱን አደጋ ላይ ትጥየዋለሽ? ምናምን ሲላት እኔ እሱን ካንተ በላይ በጣም ነው የምሳሳለት፣ የምፈራለት፣ የማስብለት ብላለች። እና እሱም ደግሞ የምትወጂውና የምትሳስለት ከሆነ ከህይወቱ ራቂ ብሏታል። እና ልክ ይሄንን ብሏት ወጥቷል። ወደ ቤት ሲመለሱ ያገኟታል አያገኟትም አላቅም። ያፌት ደግሞ በጣም ትልቅ ችግር እየፈጠረ ነው ቤተሰቦቼ። ያፌት በጣም የሆነ የሰማው ነገር አለ። በተለይ ደግሞ ሉሊት ደውላ፣ ሉሊት አቃጣሪ ማለት ነው። አቃጣሪ አቃጣሪ ውይ ወደ እንዴት እንደምታቃጥር እኮ ልክ ቀጥታ ነው ናታን እንደዚህ እያደረገ ነው ስትባል ዘወር ብላ ሂዳ ነው ለያፌት የደወለችው እና በጣም ከባድ ሰው ናት እውነት ለመናገር። እና በነገራችን ላይ በጣም ስለደነገጠች ነው እሷ ራሱ በጣም ፈርታለች። ምክንያቱም በዛ በሽጉጥ አናቷን ብሎ የሚደፋት ነው የመሰላት ማለት ነው። ምክንያቱም መጥፎ የሰራ ሰው ምንጊዜም እንደፈራ ነው የሚኖረው። እና ቤዛም እንግዲህ የፍቅር ጊዜ እናሳልፍ ብላ ከሱ ጋር እንትን ብላለች። ግን ደግሞ በነገራችን ላይ እሱ ምንም አይነት የፍቅር ጊዜ ማሳለፍ አይፈልግም ናታን ማለት ነው። ናታን ምንም አይነት የፍቅር ጊዜ ማሳለፍ አይፈልግም በዚህ ሰዓት በጣም ነው የደበረው። ምክንያቱም ናታን የሚያስበው በዚህ ሰዓት ኤፍራታን ነው። እና እንግዲህ ምንም ማድረግ አንችልም። እንግዲህ ኤፍራታና ናታን አንድ ላይ ይሆናሉ ብዬ ተስፋ አደርጋለሁ። ቤተሰቦች I'm sorry ቤተሰቦች እንግዲህ በጣም በጣም ትልቅ እንትን እየፈጠረ ነው ያለው በዚህ ሰዓት። በተለይ ደግሞ ያፌት በነገራችን ላይ ለቤዛ ደውሎ መገናኘት እንደሚፈልግ፣ ከዚህ በፊት ያሳጣሽኝን ልጄን መልሰሽ እንዲሰጭኝ እፈልጋለሁ አላት። ምን ማለት ፈልጎ ነው አልገባኝም።